አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ፍቅር በያላችሁበት የዓለም ጥግ ዳር ድንበር ድረስ አማነኝ እንደምላላችሁ ደህና የተከበራችሁ የአኑን የቁም ነገር ቤተሰቦች፣ ዛሬ በኸይር መንገድ በአዲስ ቪዲዮ ተመልሰን መጥተናል። ኢንሻአላህ ዛሬ ለየት ያለ ቪዲዮ ነው። ይሄንን ቪዲዮ ማለት ነው ሁላችሁም በቻላችሁት አቅም share እንድታደርጉትና ይሄ ቪዲዮ ሁሉም የሙስሊም ማህበረሰብ እንዲያዩት ከወዲሁ ጥሪዬን አቀርባለሁ። ዛሬ የምናየው ቪዲዮ እጅግ በጣም ከወትሮ ለየት ያለ ቪዲዮ ነው። አሁን የቆምኩበት ቦታ ላይ ማለት ነው እጅግ እጅግ በኢትዮጵያ ተሰምቶ የማይታወቅ አዲስ ታሪክ አለ። ሰምታችሁ አታውቁም እንደዚህ አይነት ነገር። ይህ ነገር ምንድነው የሚሆን ነገር ኢንሻአላህ ዛሬ የምትመለከቱ ይሆናል። እኚህ ካጠገብ የምትመለከቷቸው ሰው ኢንሻአላህ ራሳቸውን ያስተዋውቁና ወደ ዛሬ ቪዲዮአችን የምንገባ ይሆናል ማለት ነው። ሼኻችን ራሳቸውን አስተዋውቁን፣ ኢንሻአላህ ወደ ቪዲዮአችን እንገባለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እኔ አህመድ ኢሳ ሰዒድ እባላለሁ። የቢላል መስጂድ ኢማም እና ኸጢብ ነኝ።
ኢንሻአላህ ያ ጀማዓ፣ ዛሬ የምንገኘው ወደ አቃቂ አካባቢ ነው። አቃቂ አካባቢ ላይ አንድ መስጂድ አለ። ይህ መስጂድ ቢላል መስጂድ ይባላል። ይህ መስጂድ ከዚህ ቀደም ማለት ነው አሁን የቆምንበት ቦታ ላይ church ነበረ፣ ጴንጤዎች ነበረ። ለመጀመሪያ ጊዜ በኢትዮጵያ ሰምቶ የማይታወቅ ቸርቹ ማለት ነው ወደ መስጂድ የተቀየረበት የመጀመሪያ ጊዜ የሰማንበት መስጂድ ኢንሻአላህ ቢላል መስጂድ ይባላል። ወደዚህ መስጂድ ውስጥ ገብተን ማለት ነው ያለበትን አህዋል እንመለከታለን። ከኛስ ምን ይጠበቃል፣ ምን ያስፈልጋል የሚለውን ነገር ኢንሻአላህ አብረን የምንመለከት ይሆናል። አስጎብኛችን እንግዲህ ኡስታዝ አህመድ ናቸው። ወደ ውስጥ አብረን እንገባለን። ኢንሻአላህ ይህ የምታዩት ማለት ነው የቢላል መስጂድ ግቢ ነው። ይህ ግቢ ከዚህ ቀደም አሁን እንደነገሩኝ ከሆነ በጣም ጠባብ ነበረ። ይሄኛው ነው ኢንሻአላህ የተገዛ የተባለው። ከሳቸው ኢንሻአላህ ከአንደበታቸው የምንሰማ ይሆናል። ይህ ቦታ መጀመሪያ ምን ነበር? እቺ ነች church ወይስ አጠቃላይ church ነበር?
ይሄ ብቻ ይሄኛው በዚህ በኩል የሚታየው መስጂዱ church ነበረ። ከጎን ነበርን እኛ ያለነው እና በጩኸት በምናምን አዛ ያደርጉን ነበርና ከዛ በኋላ እነሱን በአላህ ፍቃድ ገዝተናቸው ከዚህ ቦታ ተነስተዋል ማለት ነው።
ቸርቹ ይሄ ነው ማለት ነው። ቸርቹ ይሄ ነው። ከዚህ ቀደም የቱ ጋር ነበር የምትሰግዱት እናንተ?
እኛ የምንሰግደው የነበረው እዚህኛው
Okay።
ይሄ አሁን የተገነባው የምታዩት መስጂድ ነው።
Okay።
እዚህ ነበር የምንሰግደው። እዚህ በዚህ መሀል አጥር ነበረ፣ ጠባብ ነበረ። እንደገና ለቂብላም የሚያመች አልነበረምና ከሰዎቹም ደግሞ ያው የፕሮቴስታንት ነገር ጩኸት ምናምን ስለሆነ ያው ያስቸግረን ስለነበር ያው መግዛት እንዳለብን ራሳችንን አሳምነን ዱዓ አድርገን ገዛናቸው ማለት ነው።
Okay። ስለዚህ አሁን እነሱ እዚህ ጋር church አለ፣ እዚህ ጋር መስጂድ አለ። አብራችሁ ነበራችሁ ማለት አጥር ነው የሚለያችሁ።
አጥር ነበር የሚለየን ነው።
ይህን ማለት አብሶ ለኢስላም ማለት ነው በጣም ለመስገድም ዱዓ ለማድረግ በጣም ከባድ ነበር።
ዳዋም ለማድረግ ሰላትም ለመስገድ ተራዊ ራሱ መስገድ አንችልም ነበር፣ በጣም እየጮሁ።
Okay።
አሁን አልሐምዱሊላህ ያው ይሄን ገዝተን እዚህ ደረጃ ደርሰናል ማለት ነው። በኢትዮጵያ ውስጥ እዚህ በተለይ በአዲስ አበባ ላይ ኢትዮጵያ ውስጥ ጠቅላላ እንደዚህ አይነት አይታወቅም ማለት ነው። እንደዚህ አይነት ወይ ክስ ውስጥ ይገባሉ ወይ ደግሞ የሆነ አንዱ ተነስቶ አንዱ እንዲቀመጥ ይደረግ ነበር በመንግስት ደረጃ ማለት ነው። አልሐምዱሊላህ እኛ ደግሞ አላህ ረድቶን ገዝተናቸው አሁን ለማስፋፋት ችለናል ማለት ነው።
ማሻአላህ። አሁን እንግዲህ እንደሰማችሁ ተመልካቾቼ በኢትዮጵያ ደረጃ ሰምታችሁ የማታውቁት ዜና ነው ይሄ። እንግዲህ ለመጀመሪያ ጊዜ ነው እንግዲህ church ተገዝቶ ወደ መስጂድነት ሲቀየር። ከዚህ በፊት እንግዲህ ሰምታችሁ የምታውቁ ካላችሁ comment አሳውቁን። እኛ ለመጀመሪያ ጊዜ ነው ስሰማ ያለሁት። Church ነበረ፣ ጉልበትም ምንም ነገር ሳይጠቀሙ የአካባቢው ማህበረሰብ ኢንሻአላህ ተረባርቦ ይህንን church የነበረ ቦታ ማለት ነው ወደ መስጂድ ቀይረው ዛሬ አላህ ሱብሓነሁ ወተዓላ ወፍቋቸው እዚህ መስጂድ ላይ ለመስገድ እየሞከሩ ነው። ይህ መስጂድ ደግሞ እንደምታዩት እንደዚህ የነበረ አይመስለኝም። መጀመሪያ አሁን ስናየው መስጂዱ ይሄ አጭር ነው ወይስ አጭር።
አጭር ነበር?
ይሄ አዲስ የሰራ ነው። ይሄ አዲስ የሰራ ነው።
አዲስ ከላይ የሰራ ነው። አሁን እየሰራ ነው ያለ ነው ይሄ።
ማሻአላህ።
Currently እየተሰራ ያለ ነው ይሄ።
ማሻአላህ።
ታውቁት ይሄ መስጂድ ከ church ወደ መስጂድነት የተቀየረ ነው። ከዚህ ይሄ ፊት ለፊቱ መግቢያ ሲሆን እዚች ጋር ከላይ የምትታየዋ ፌሮ መስቀል የነበረች ናት።
Okay።
አሁን ኢንሻአላህ ወደ ጨረቃ ቀይረናታል ማለት ነው።
ማሻአላህ ማሻአላህ።
አላሁ አክበር።
እንግዲህ ሁላችሁም ይሄንን ቪዲዮ በተክቢራ እየቀውጣችሁት comment ላይ ተመልከቱት ተመልከቱት። እዛ ጋር መስቀል ነበረ፣ ኢየሱስ ጌታ ነው ሲባል የነበረበት ቦታ ነው። አሁን የአላህ ሱብሓነሁ ወተዓላ ትክክለኛ ጌትነትና ኢሳ ዓለይሂ ሰላም የአላህ ሱብሓነሁ ወተዓላ ባሪያና መልእክተኛ እንደሆነ ብቻ የሚሰበክበት ትክክለኛው ቤት ሆኗል። አልሐምዱሊላህ ረቢል ዓለሚን። ወደ ውስጥ ገብተን ደግሞ ምን እንደሚመስል እንመለከታለን። ተከተሉ። ማሻአላህ ማሻአላህ። እንግዲህ ተመልካቾቻችን ወደ መስጂዱ የውስጥ ክፍል ገብተናል። የውስጥ ክፍል እንደምትመለከቱት ኢንሻአላህ እኔ ያው መጀመሪያ ስላልነበርኩኝ የነበሩት ኡስታዝ አህመድ ናቸው። ያለውን ነገር ኢንሻአላህ ያብራሩናል ማለት ነው። መጀመሪያ ቸርቹ እንደዚህ ሰፊ ነበረ ወይስ?
ያው ቸርቹ መጀመሪያ እንደዚህ ሰፊ ነበር፣ ግን ያው ውስጡ ሊሾ አልነበረውም። እንደገና እዛ ጋር የሆነ የተቆፈረች ነገር ነበረችው። የሆነ የሚጸልዩበት ነገር ነበር መሰለኝና የሆነ ጉድጓድ እንደ ቢዕር ነገር ነበረው እዛ ውስጥ የሚጠመቁበት ይሁን ምን ይሁን። እንደገና ደግሞ እዚች ጋር የሆነች 4 በ4 የሆነች ክፍል ነበረቻት እና ጣራው በጣም አጭርና ከታች አዋራና ምንድነው አሸዋ ብቻ ነበረ። ውስጡን ሊሾ አድርገን በአፋጣኝ ውስጡ መግባት ሰግደን ገብተን መስገድ ጀመርን። ግን በጣም ጣራው አጭር ስለነበረና አሁን ከፍ ማድረግ ስለሚያስፈልግ ጣራውን አስክብ እንደገና አሁን ይሄን ያህል በዚህ ደረጃ ላይ ይገኛል ማለት ነው።
ማሻአላህ ይሄን አሁን እናንተ ያደረሳችሁት እናንተ ናችሁ ማለት ነው። የከፈት የሰራችሁት እናንተ ናችሁ።
ይሄን ከፍ ያደረግነው እኛ
ማሻአላህ እንግዲህ ያ ጀማዓ እንደምትመለከቱት መስጂዱ በጣም ሰፊ ነው። የኡስታዝ አህመድም እንግዲህ ጀማ ይህን መስጂድ ጣራውን ከፍ አድርገውት ትንሽ ውበቱን ለማምጣት እየሞከሩ ነው። እንደምታዩት መስጂዱ ገና ጀመር ላይ ነው ያለው። አሁን ሙሉ ለሙሉ ጀማው እዚህ ነው የሚሰግደው።
አዎ እዚህ ነው የሚሰግደው። ወንዶች እዚህ ነው የሚሰግዱት፣ ሴቶች እዛ ነው የሚሰግዱት ማለት ነው።
Okay። አሁን ጁማ ጁማ ኹጥባ የሚደረገው እዛ ጋር ነው ማለት
ኹጥባ የሚደረገው እዛ ጋር ነው። ያው ብዙ ነገር ይቆራል። ሚህራቧም ራሱ በጣውላና ደረጃም የሌላት የከረከሰች ናት። እቺም ራሷ መቀየር አለባት። እንዳለ ሚህራብ ከነ ኢማም ከሚህራቡ ጀምሮ ሚንበሩ መሰራት ይጠይቃል። ይሄ ራሱ ቀላል ወጪ አይደለም። ምንጣፉ ሙሉ ምንጣፍ፣ አዎ ምንጣፉ ያስፈልገዋል። እንደገና ደግሞ ተጨማሪ እነዚህ አሁን እንደምታዩት መስኮቶች ምናምኖች፣ ኮርኒስ፣ የተለያዩ በጣም ለኛ ከባድ ወጪዎች ናቸው። ግን ያው 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደሚባለው ሁላችንም ከተረባረብን ማለት ነው እንወጣዋለን ማለት ነው። ጀዛኩሙላህ ኸይር። እንግዲህ ይሄን የምትሰሩት ምንድነው? ለአኺራ ነው፣ ኢኽላስ ነው የሚያስፈልገው። ሌላ ምንም የሚያስፈልገው ነገር የለም። እና ይሄ ለጊዜያዊ ነው። እንግዲህ ያው ሚህራብ ያስፈልገናል። እንግዲህ እንደምታዩት ያው እንጨቶቹ ይታያሉ። እዚህ ጋር እድሳት ላይ ነው ያለው፣ ግንባታ አለ። አሉሚኒየም መስኮቶች ያስፈልጋሉ፣ ኮርኒስ ያስፈልጋል። እንደገና ምንጣፍ፣ እነዚህን እዚህ ሁሉ ወጪዎች እና የተለያዩ ነገሮች፣ speaker ኦች፣ ተመጣጣኝ የሆነ ለህዝቡ የሚደርስ አምፕሊፋየር ያስፈልጋል። አሁን በጊዜው ባለው ነገር ያው በዚች በአነስተኛ ሚንበር እየተጠቀምን ነው ያለ ነው ማለት ነው።
አዎ okay። እንግዲህ ያ ጀማዓ እንደሰማችሁት ይህ መስጂድ ገና ጅማሮ ላይ ያለ ግን በርካታ ነገሮች የሚያስፈልጉት ሁኔታ ውስጥ ነው ያለው። እንደምትመለከቱት ኮርኒሱ ላይም ገና መስጂዱ ገና ግንባታ ላይ ነው። ምንጣፍ እንኳን በአግባቡ የለውም። ውጭ ላይ ደግሞ ስንመለከት የሴቶችን መስጂድ አለ። እሱም ገና ነው። ምንም አይነት የ finishing ስራ አልሰራለትም። ኢንሻአላህ ተባብረን ኢንሻአላህ ይህ መስጂድ በአጭር ጊዜ ውስጥ የሚገነባበት ሁኔታ ይፈጠራል ማለት ነው። አሁን ደግሞ ኢንሻአላህ ለመስጂዱ በአፋጣኝ የሚያስፈልጉት ነገሮች ኢንሻአላህ ከኡስታዝ አህመድ የምንሰማናል። አቅማችሁ ያላችሁ ኢንሻአላህ አካውንታቸውን ኢንሻአላህ የምናስቀምጥ ይሆናል። በዛ የምትነይቱ ይሆናል ማለት ነው። ኡስታዝ አህመድ ኢንሻአላህ አሁን ላይ መስጂዱ እንደምናየው ገና ጅማሮ ላይ ያለው በጣም ብዙ ነገሮች ያስፈልጋሉ። አሁን ይህን ቪዲዮ የሚከታተሉ በመላው ያሉ ኢትዮጵያውያንና ኤርትራውያን ሙስሊሞች ማለት ነው ከነሱ የሚጠበቀው ነገር ኢንሻአላህ አስተላልፉልን።
ያው እንግዲህ من بنى مسجدا بنى الله له بيتا في الجنة ብሎ ረሱል ሰለላሁ ዐለይሂ ወሰለም፣ መስጂድን የገነባ ሰው በጀነት አላህ ቤትን ይገነባለታልና በመላው ዓለም ያላችሁ ሙስሊሞች ይህንን መስጂድ እንደምታዩት ያው ብዙ ነገር ይቀርባል። መስኮቶች፣ አሉሚኒየም መስኮቶች ያስፈልጉታል። እንደገና ግንባታዎቹ ልስኖቹ አላለቁም። እንደገና መስኮቶቹ፣ በሮች ያስፈልጉታል። ኮርኒስ ያስፈልገዋል። ምንጣፍ ሙሉ ምንጣፍ የለውም። ያው ለጊዜው በተበጣጠሰ እንደምታዩት በተበጣጠሰ መስገጃ ነው እየሰገድን ያለ ነው። ለጊዜው ባጭሩ ይሄን ይመስላል።
ኢንሻአላህ አሁን ደግሞ ሰምታችኋል የሚያስፈልገው ነገር እዚህ ጋር በአይናችሁ እንግዲህ እሳቸውን ባይናገሩ በአይናችሁ የሚያስፈልገውን ነገር በቪዲዮ ላይ እንደምትመለከቱት በጣም በርካታ ነገሮች ያስፈልጋሉ። ኢንሻአላህ እስከ mic አንስቶ ማለት ነው። አላህ ካለ ደግሞ ኢንሻአላህ ይህን ነገር በአጭር ጊዜ ውስጥ አጠናቀን ለምርቃቱ ኢንሻአላህ የምንገናኝ ይሆናል። ውጭ ላይስ ምን ያስፈልጋሉ የሚለውን ነገር የሽንት ቤት፣ የውሃ ነገሮች ደግሞ እንዲሁም የመድረሳ ነገሮችን ኢንሻአላህ የምንመለከት ይሆናል። አሁንም አብራችሁን ቆዩ።
አሁን የምንገኘው እንግዲህ የቢላል መስጂድ ግቢ ውስጥ ነው። በዚህ ግቢ ውስጥ ደግሞ ኢንሻአላህ ልጆች የሚቀሩበት መድረሳ አለ። እንደምታዩት አሁን ላይ ትንሽ ሙቀት አለ። በዚህ ሙቀት በቆርቆሮ ውስጥ ነው እየቀሩ ያሉት። ኢንሻአላህ ለዚህ መስጂድም መድረሳ ያስፈልገዋል። እንደምትመለከቱት በጣም ጠባብ ጠባብ ቆርቆሮ በቆርቆሮ የሆኑ መስጂዶች መድረሳዎች ያሉት። ኢንሻአላህ ለዛም ነገር ኢንሻአላህ ኡስታዝ አህመድ።
ይሄ እንግዲህ ያው በተቻለ መጠን ያው ህዝቡ ርብርብ አድርጎ የሰራቸው መድረሳዎች ናቸው። እንደምታዩት በቆርቆሮ የተሰሩ መስጂዶች ናቸው፣ መድረሳዎች ናቸው። ሙቀት አለ። እንደገና ተጨማሪ ክፍሎች ያስፈልጋሉ። በተሻለ ለመስራት የሁላችንም ርብርብ ያስፈልጋል። ተጨማሪ ክፍሎችም ያስፈልጋሉ። እንደገና ደረጃውን የጠበቀ መድረሳ ያስፈልገናልና ይሄ የሁላችንም ትብብር ያስፈልገዋል ማለት ነው። እንግዲህ ከዚህ በፊት የነበረው እዚህ ጋር ገዝተን የገባ ነው እዚህ ጋር ነበረና ይሄ ምንም አልነበረውም። በድንኳን ነበረ እየሰገድን የነበረው።
ድንኳን ላይ።
አዎ፣ ድንኳን ላይ እየሰገድን ያው እዛ ድንኳን ውስጥ ሚህራብ ሰርተን ሚንበር ሰርተን እየሰገድን ነበረ። አሁን ደግሞ አልሐምዱሊላህ ይሄን ከሰራን በኋላ ለሴቶች ሆኗል።
ማሻአላህ።
ያው እንደምትመለከቱት ይሄ የመጀመሪያ መስጂዳችን ነው። ሴቶች እዚህኛው ላይ እዚህ ቆጡ ላይ ነበር የምንሰግደው፣ ሴቶች የሚሰግዱት፣ ወንዶች እዚህ ታች ነበር የሚሰግዱት። አሁን እንደምታዩት ያው የመድረሳ እጥረት ራሱ በሴቶች መስጂድ ውስጥ ማለት ነው በመጋረጃ እየቀሩ ነው ያሉት። ቁርአን እየቀሩ ያሉት በመጋረጃ ነው። ትምህርት ሴቶች ከመጋረጃ ጀርባ።
መጀመሪያ ይሄ ነበር ማለት ነው ወንዶች መስጂድ።
አዎ፣ የወንዶች መስጂድ ይሄ ነበረ።
ሴቶቹ እዚህ
ሴቶቹ እዛ ላይ ነበረ። እዚህ ቆጡ ላይ ነበሩ። ከዛ በዚህ ይህ በእንዲህ እንዳለ ነው እንግዲህ ያኛው አጥር ነበረ። ከዛ ገዝተን ወደዛ shift ያደረግነው ማለት ነው።
ማሻአላህ።
እንግዲህ የምታዩት ያው በመጋረጃ ልጆች እየተማሩ ነው ያሉት። ቁርአን እየቀሩ ነው ያሉት። የተለያየ ተጅዊድና ቁርአን እየቀሩ ነው ያሉት። ይህ ምንድነው? ያው የመድረሳውን ጥበት ያሳያል። የመድረሳውን ጥበት ያሳያል። ከዚህ ከመጋረጃ በስተጀርባ ሴቶች ናቸው ያሉት። ያው ሴቶችም ቁርአን እየቀሩበት ነው አሁን። ጁማ እና ሌሎች ሰዓቶች ይሰገድበታል። በሌላው ከአስር በኋላ ቁርአን ይቀራበታል ማለት ነው።
ማሻአላህ። ቅድም እንዳሉ አሁን ከነዚህ ጋር ደግሞ ወደ 360 ተማሪዎች አሉት ማለት ነው።
አዎ፣ በአጠቃላይ ወንዶች እና ሴቶች ጭምር እስከ 360 ተማሪ አለ። 360 ተማሪ እንግዲህ ቀላል አይደለም። ብዙ ክፍል የመድረሳ ብዙ ክፍሎች ያስፈልጉታል።
ማሻአላህ።
ያው እንግዲህ አላህ ካለ ሁላችንም ተረባርበን ከዳር እናደርሰዋለን ማለት ነው።
ኢንሻአላህ ኢንሻአላህ።
ያው እንግዲህ ይሄኛው ደግሞ ሶስተኛው ክፍል ሲሆን ሶስተኛው የመድረሳ ክፍል ነው። እንደምታዩት ያው ተማሪዎች ተጨናንቆ ነው ያሉት። እቃ የምናስቀምጥበት ራሱ ከነ ጄኔሬተር ጋር ነው ያሉትና ሌላ ተጨማሪ ሶስተኛው ክፍል ይሄ ነው። ያው ተጨማሪ ክፍሎችን እንደሚያስፈልጉ ያው መረዳት ይቻላል ማለት ነው። አሁን የምንገኘው ደግሞ እዚህ የውዱ ማድረጊያና የሽንት ቤት ነው። ሽንት ቤቱ እንደምታዩት የተጎሳቆለ ሽንት ቤት ነው። ያው በተሻለ መልኩ ተሰርቶ ተጨማሪ ክፍሎች ተደርጎ ከህዝቡ አንጻር በቂ አይደለም። እንደገና ደረጃውን የጠበቀ አይደለም። እነዚህ መስጂዶች፣ እነዚህ ሽንት ቤቶች በአሉሚኒየም እና በሴራሚክ የተሻለ ለመስራት የሁላችንም ርብርብ ያስፈልጋል። እንደገና የውዱ ቦታውም እንደዚሁ በቂ አይደለም። ከህዝቡ አንጻር ተማሪ ራሱ ወደ 300 ምናምን ተማሪ ነው ያለን። ለዚህ ሁሉ እንግዲህ የተሻለ ለማድረግ ሽንት ቤቱንም ማስፋት ያስፈልጋል። እንደገና የውዱ ቦታውንም ተጨማሪና ደረጃውን የጠበቀ ማድረግ ይጠበቅብናል ማለት ነው። ተጨማሪ የሚያስፈልገን ደግሞ ያው የከርሰ ምድር ውሃ ያስፈልገናል። በተደጋጋሚ ውሃ እየጠፋ ተቸግረናል። ለግንባታ ራሱ ውሃ በባልዲ እየቀዳን ነው እያጠጣን ያለ ነውና ለግንባታ material ውሃ ለማጠጣት ግንብ ምናምን ለማጠጣት ራሱ እየተቸገርን ያለ ነውና የከርሰ ምድር ውሃ ቢገኝ የተሻለ ይሆናል ማለት ነው። ለወደፊቱም ጀማ እየበዛ ስለሚመጣ የከርሰ ምድር ውሃ ብናገኝ የተሻለ ነው ማለት ነው።
ማሻአላህ እንግዲህ ከኡስታዝ አህመድ እንደሰማችሁት ሳይያዝባችሁ ነገር ኢንሻአላህ ሁላችሁም ቶሎ ፈጠን ብላችሁ እንድትነይቱ ወንድሜን ጥሪዬን አስተላልፋለሁ። የከርሰ ምድር ውሃ ያስፈልጋል። ሽንት ቤቱ መስፋፋት አለበት። መስጂዱም ገና መሰራት አለበት። ውጪውን እንደምትመለከቱት ገና ምንም አልተነካም። ኢንሻአላህ።
ይሄ መስጂድ እንግዲህ ያው እንደምታዩት የአህለ ሱና መስጂድ ነው። ተውሂድ የሚነገርበት ነው። ስለ ተውሂድ፣ ስለ ሐዲስ፣ ስለ ትልልቅ ዳዒዎች እየመጡ ዳዕዋቸውን የሚያደርጉበት ነው። ኹጥባቸውን የሚያሰሙበት መስጂድ ነው። የተሻለ ትውልድ ይቀረጻል እዚህ መስጂድ ብለን እናስባለን። እንዳያችሁት እንግዲህ ተማሪዎች ተጣበው እዛ እንዳያችሁት በአንሶላ ተከፋፍለው ኡስታዙም ራሱ ፊት ለፊት እየተያዩ ክፍል ብዙ ክፍሎች ባለመኖራቸው ተጨናንቀው እየቀሩ ነው ያሉትና መስጂዱ ማሻአላ እዚህ ደረጃ ደርሷል። ከዚህ በኋላ ደግሞ እናንተ ጥንቅቅ አድርጋችሁ እንዳለ አምፕሊፋየሩ ቤት የለውም፣ ቁርአን ማስቀመጫ ቦርዶች ምናምኖች የሉትም። እነዚህ
ለኢማሙ office የለውም፣
Office የለውም፣ ቢሮ የለውም። እንደገና የተለያዩ ነገር ያው ብቻ ብዙ ነገር ይጎለዋል። አንድ መስጂድ እዚህ ጋር አሁን ትልቅ ከኢማሙ ከሚንበሩ ሚንበሩና ሚህራቡ አንድ ላይ የሆነ የተከለለ ነገርና ኢማሙ የሚዘጋጅበት እዚህ ኹጥባ የሚያዘጋጅበትና እንደገና ደግሞ በዚህ በኩል የሆነ የጀናዛ ማረፊያ ያስፈልገዋል። ይህ ሁሉ እንግዲህ ወደፊት የሚሰሩ ነገሮች ናቸው። ጠቅላላ ብዙ ነገር ይጎሉታል እንዳያችሁት። አሁን ጀዛኩሙላህ ኸይር። እንግዲህ ወደፊት ኢንሻአላህ እናሳካዋለን ብለን እናስባለን። ሙእሚን ለሙእሚን ደራሽ ነው። ያው ለአኺራችሁ ነው። ሁላችንም ለአኺራችን ነው የምንሰራው። ትርፋችን ያ ነው። ከዚህ በኋላ እንግዲህ የምንኖረው ግፋ ቢል 10 ዓመት ሊሆን ይችላል፣ 20 ዓመት ሊኖር ይችላል። ከፍተኛ ከኖረ አሁን ከኖር ነው እድሜ በተጨማሪ ማለት ነው። እና ይሄን ይመስላል። ተረባረቡበት። ጀዛኩሙላህ ኸይረን።
ውድ ተመልካቾቻችን የመስጂዱን አህዋል ሙሉ ለሙሉ ዙሪያ ተመልክተናል። የተማሪዎች መድረሳ ሽንት ቤቱን፣ የውዱ ማድረጊያው እንዲሁም የመስጂዱ በአጠቃላይ ሴቶችም የወንዶችን መስገጃ እንግዲህ ተመልክተናል። አሁን ደግሞ የምንገኘው የወንዶች መስጂድ ውስጥ ነው። አዲስ እየተሰራ ያለው መስጂድ ውስጥ ነው የቆምነው። ደግሞ ኢማሙ እንግዲህ ጁማ ጁማ ኹጥባ የሚያደርጉበት እንዲሁም የሚያሰግዱበት ዳዕዋ የሚያደርጉበት ቦታ ነው። ኢንሻአላህ እንደ ኢስላም ማለት ነው፣ እንደ ኢስላም ሁላችንም ስናየው የሚያመን ለኛ የማይመጥነን ነገር ነው ኢንሻአላህ እየተመለከትን ያለ ነው። አሁን ኢንሻአላህ ሁላችንም የአቅማችንን በማድረግ ለዚህ መስጂድ ማለት ነው የበኩላችን እንድናደርግ አሁን ወንድሜ ጥሪን ያስተላልፋለሁ። በመጨረሻ የመዝጊያ ንግግራቸውን ኢንሻአላህ ኡስታዝ አህመድ ያደርጉና ሁላችንም ኢንሻአላህ የእሳቸውን ጥሪ ሰምተን የበኩላችን እንድናደርግ ወንድሜ ጥሪን አሁንም አስተላልፋለሁ።
ሁሉንም ያው ለማየት ሞክረናል። ያው እንግዲህ ከዚህ በኋላ ሰደቀቱን ጃሪያ ከሚባሉት አንዱ መስጂድ መገንባት ነው። አንድን ነገር ለነፍሳችሁ ያስቀደማችሁትን ነገር ወደ አኺራ ነገ አላህ ዘንድ ታገኙታላችሁ ይላል እና እኛ እዚህ ትንሽ ናት ብለን የምንሰራት ነገር ነገ የውመል ቂያማ ትልቅ ትሩፋት ያስገኝልናልና ሁላችንን ርብርብ ይጠይቃል። ሌላው ደግሞ ምንድነው ያው ረሱል ሰለላሁ ዐለይሂ ወሰለም ብለዋሉ لا تحقرن من المعروف شيئا ولو أن تلقى أخاك بوجه طليق አሉ። ምንድነው አንድ ሰው ኸይር ስራ በሚሰራ ሰዓት أو كما قال رسول الله صلى الله عليه وسلم ይህቺ ስራ ትንሽ ናት ብላችሁ አትናቁ አሉ። ወንድም ሙስሊም ወንድምህን እንኳን ፈገግ ብሎ ማየትም ቢሆን እንኳን ቢሆን ማለት ነው። እና እያንዳንዱ የምንሰራው ኸይር ስራ ነገ የውመል ቂያማ እቺ አጭር ህይወት ናት። ነገ የውመል ቂያማ ኸይር ነገር አላህ ቤት ይገነባልናል፣ ኸይር ነገር ይገጥመናልና እንረባረብ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያ ጀማዓ ኢንሻአላህ የመስጂዱን አካውንትና እንዲሁም የመስጂዱ ኮሚቴዎች እንዲሁም የመስጂዱ ላይ ኢንሻአላህ የነ ኡስታዝ አህመድ ስልክ ቁጥር ኢንሻአላህ ከታች አስቀምጥላችኋለሁ description comment ላይ፣ እንዲሁም እዚህ ፊት ለፊት screen ላይ የምታዩት ቁጥር እንዲሁም account ማለት ነው። ይህ የመስጂዱ account ነው። ሁላችንም ኢንሻአላህ የአቅማችንን በመነየት ለዚህ መስጂድ የመገንባት የዚህ መስጂድ ሙሉ ለሙሉ የማለቅ ኢንሻአላህ መንስኤ እንድንሆን ኢንሻአላህ ጥሪን አቀርባለሁኝ። ሁልጊዜ እንደምናደርገው አኑን የ YouTube channel ማለት ነው ለኸይር ስራ በሄደበት በሙላ ማለት ነው የአቅሙን እንግዲህ እያደረጋል ኢንሻአላህ። ለዚህ የምታዩት በ account ኡ ላይ 10,000 ብር ኢንሻአላህ እናስገባለን ማለት ነው። ሁላችንም ኢንሻአላህ የአቅማችንን ማለት ነው እኛ እንደ አኑን ኢንሻአላህ 10,000 ብር ለዚህ መስጂድ ኢንሻአላህ እንደመነሻ አርጉ ብቻ ሳይሆን እኛም እያደረግን ኢንሻአላህ ሁሉ ነገር እንዲሰራ ይሄን መስጂድ ኢንሻአላህ ሙሉ ለሙሉ አልቆ ለምርቃቱ በስ አላህ በስ ኢንሻአላህ ያው እንግዲህ ጀማውን ከፊት ለፊት በረመዳን ኢንሻአላህ ሁሉም አልቆ ማለት ነው ጀሞ ሰብሰብ ብሎ ኢንሻአላህ የሚሰግድበት መንገድ ኢንሻአላህ እንዲመጣ ሁላችሁም በዱዓም በብርም እንድታግዙ ወንድሜን ጥሪን እያስተላለፍኩኝ እንዳልኳችሁ የአኑን ቤተሰቦች በእኛ ስም ማለት ነው 10,000 ብር ኢንሻአላህ ልክ screen ላይ እንደምትመለከቱ አስገብተናል።
ጥንቅቅ
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم.
تنزيل الكتاب لا ريب فيه من رب العالمين. أم يقولون افتراه بل هو الحق من ربك لتنذر قوما ما أتاهم من نذير من قبلك لعلهم يهتدون. الله الذي خلق السماوات والأرض وما بينهما في 6 أيام ثم استوى على العرش. ما لكم من دونه من ولي ولا شفيع أفلا تتذكرون. يدبر الأمر من السماء إلى الأرض ثم يعرج إليه في يوم كان مقداره 1000 سنة مما تعدون. ذلك عليم الغيب والشهادة العزيز الرحيم. الذي أحسن كل شيء خلقه وبدع خلق الإنسان من طين ثم جعل نسله من سلالة من ماء مهين ثم سواه ونفخ فيه من روحه وجعل لكم السمع والأبصار والأفئدة قليلا ما تشكرون. وقالوا أئذا ضللنا في الأرض أئنا لفي خلق جديد بل هم بلقاء ربهم كافرون. قل يتوفاكم ملك الموت الذي وكل بكم ثم إلى ربكم ترجعون. ولو ترى إذ المجرمون ناكسوا رؤوسهم عند ربهم ربنا أبصرنا وسمعنا فارجعنا نعمل صالحا إنا موقنون.
بارك الله فيكم።
እናንተም እንድታስገቡ በአክብሮት እየጠየቅን በቀጣይ የተሻለ የተሻለ ቪዲዮ እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።